አንጋፋው ገጣሚና ደራሲ ነቢይ መኮንን የቀብር ስነ ስርዓቱ ቤተሰቦቹ፣ ወዳጅ ዘመዶቹ፣ የሙያ አድናቂዎቹና ታዋቂ ሰዎች በተገኙበት በናዝሬት አዳማ ተከናውኗል። ገጣሚና ደራሲ ነቢይ መኮንን ስውር ስፌት ቁጥር 1ና 2 የግጥም መድብሎችን ጨምሮ በርካታ የግጥም ስራዎችን በተለያዩ መድረኮች በማቅረብ ይታወቃል። የእኛ ሰው በአሜሪካ የተሰኘ የጉዞ ማስታወሻ መጽሐፍም ተጠቃሽ ስራው ነው። በአሜሪካዊቷ ደራሲ ማርጋሪት ሚሼል ተደርሶ በመላው ዓለም ከፍተኛ ተነባቢነትን ያገኘውን Gone with the Wind የተሰኘውን ረጅም ልብ ወለድ መጽሐፍ ነገም ሌላ ቀን ነው በሚል ርዕስ ተርጉሞ አስነብቦናል። የአዲስ አድማስ ጋዜጣ መስራች ከሆኑት አንዱ የሆነው ነቢይ መኮንን ጋዜጣዋን በዋና አዘጋጅነት በመምራትና በርካታ መጣጥፎችን በማሳተም ተወዳጅ የሥነ ጽሑፍ ስራውን አበርክቷል። ነቢይ መኮንን በቲያትር መስክም ጁልየስ ቄሳር ትርጉም ቲያትርና ባላዳራሽ የቀረበ፣ ናትናኤል ጠቢቡ እሱም ትርጉም አገር ፍቅር ቲያትር የቀረበ ማደጎ ወጥ ስራ ሲሆን ቲያትርና ባላዳራሽ የቀረቡ የተውኔት ስራዎቹ ናቸው። ነቢይ መኮንን በግጥም በኩልም በርካታ ግጥሞችን ይጽፏል። ከነዚህም ውስጥም ሰው ያለ አጠገባችን ቅንነቱን ማየት ሲያመን፣ ከኛው አብሮ በሕይወት ቆሞ መልካም ስሙን መጥራት ቢያንቀን፣ ሰው ካልሞተ ዋይ ካልሄደ አይነሳም እንላለን። እንዲህ እያልን ስንቱን ጠቢብ እየሸኘን አበባውን ቀጥፈን ጥለን አበባ እናስቀምጣለን ይላል ጋሽ ነቢይ መኮንን። ከሞት ጋር ተቃጠርን የቆራጥ ቀጠሮ፣ ካምናም ብሶበታል ዘገየ ዘንድሮ። ወትሮም እንዲህ ነው የአበሻ ቀጠሮ፣ ሞት ለካ አበሻ ነው ግና ምን ሆኖ ነው? እንዴት ቢንቀኝ ነው? እንዴት ቢፈራኝ ነው? መንገዱ ረዘመ ወይ መንገዱ ጠፋው። የሕይወትን አጥር ዳር ዳሩን ይዞራል፣ ዕድሜን ደጅ ይጠናል፣ ሞትን እንደ ሰው ልጅ ቀን ይጎልበታል። በለስ የቀናትለት ሕይወት እንደዚህ ናት፣ ሞትን መገነዣ ስውር ስፌት አላት ይላል ነቢይ መኮንን ስውር ስፌት ከሚለው መጽሐፍ ገጽ 114 የተወሰደ። አርቲስት አበበ ፈለቀ ስለ ነቢይ መኮንን ሞት እንዲህ ጽፏል። ታሪክን ሲናገር የትውስታው ብቃትና አተራረኩ የሚደነቅ ነው። የሀገራችንን መራራ የ1970ዎቹ ጊዜያት ሲተርክ ያሳለፋቸውን ፈተናዎች ከወቅቱ ማህበራዊ ፖለቲካዊ ዳራ ጋር አሰናስሎ ሲያወራ የወቅቱ ታሪክ ባላደራ ያስመስለው ነበር። የማያልቀው ቀልድና ጨዋታው፣ ማንም ሰው ጋር በቀላሉ የመግባባት ችሎታው፣ ያልተኮፈሰና ቀለል ያለ ስብዕናው፣ ሁሉንም ነገር በበጎ መልኩ የማየት ብቃቱ፣ ነገሮችን የሚያይበት የተለየ መንገድ ብቻ ስራዎቹን ላየና ላነበበ እድል ገጥሞት ደግሞ አብሮት ለማውጋትና ለመጫወት ለታደለ ሰው ሁሉ የተለየ ስሜትና ስብዕና ያለው በቀላሉ የማይጠፋ አወንታዊ አሻራን መጣሉ አይቀርም። በኪነጥበብም ሆነ በጋዜጥነት ሙያው ነቢይ የሀገርና የትውልዶቻችን ታሪክና ማንነቶች በአግባቡ ዘመንን ይሻገሩ ዘንድ የሰራ፣ በትውልዶች መካከል በጎ ድልድይ ለመሆን የታተረ ቀና ሰው ነበር። የትላንት ሕጸጽ ጥበብና ጸጋ ከዛሬ እውነትና ከነገ ተስፋ ጋር ሲያስተሳስርና ሲያስታርቅ የታገለ ጎበዝ የጥበብ ሰው ነበር። የነቢይን ግዙፍ ስብዕና ስንዘክር በትውስታው ውስጥ ተመስጦንና በጎ ተጽዕኖን እናገኛለን። መንፈሱ በፈጠራ ስራዎቹ ውስጥ ዘላለም ይኖራል። ሕይወታቸውን በበጎ መንገድ በዳበሳቸው ሰዎች ልቦና ውስጥ ሐውልት አለው። በሱ መነሻነት በተሰሩ በጎ ነገሮች፣ በተነሳሱ የፈጠራ ክህሎቶች ላይ ሁልጊዜ ተንጸባርቆ ይታያል። በጎ መንፈሱን፣ የፈጠራ ክህሎቱን፣ ብቃቱን፣ ጥንካሬና ጽናቱን ወርሰን የተሻለ ትህትናና በጎነት የሰፈነበትን ሕይወት እንድንኖርና እንድንፈጥር ዘንድ ነው ምኞቴ ይላል። ለቤተሰቡ፣ ለወዳጅ ጓደኞቹ፣ ለሙያ አጋሮቹ፣ በነቢይ የሕይወት ጉዞ ለታደሙ፣ ለተማሩ፣ ለተዝናኑ አድናቂዎቹ ሁሉ አምላክ መጽናናትን ይስጥል። ነፍሱ በሰላም ትረፍ። የእሱ የሕይወት ተሞክሮ ሁላችንንም ከእውነት ከፈጠራና ገደብ ከሌለው ተስፋ ጋር እንድንኖር ያግዘን። አሜን። አበበ ፈለቀ። የነቢይ መኮንን የጥበብ በረከቶች ይላል አፈንዲ ሙተቂ። ዛሬ ዜና ህልፈቱ የተነገረው አንጋፋው ገጣሚ፣ ጋዜጠኛና ተርጓሚ ነቢይ መኮንን በሕይወት ሳለ የሰራቸው የጽሑፍና የጥበብ በረከቶች የትኞቹ ናቸው? ባዮግራፊው በትክክል ስላልተጻፈ ሁሉንም ማስፈር ይከብዳል። ቢሆንም የሚከተሉትን አስታውሳለሁ ይላል አፈንዲ ሙተቂ።
አንደኛ፣ ነገም ሌላ ቀን ነው። Gone with the Wind። በአሜሪካዊቷ ደራሲ ማርጋሬት ሚሸል የተጻፈውን Gone with the Wind የተሰኘ ታላቅ ድርሰት በአማርኛ ቋንቋ የተረጎመበትን ድንቅ መጽሐፍ ነው። ይሁንና ነቢይ ያሳተመው የመጽሐፉን የመጀመሪያ ክፍል ብቻ ነው። ሁለተኛውን ክፍል ስለማሳተሙ መረጃው የለኝም። ነቢይ መጽሐፉን የተረጎመው ለ10 ዓመታት ያህል በማዕከላዊ እና በከርቸሌ በታሰረበት ዘመን በሲጃራ ፓኮዎችና በብጥስጣሽ ወረቀቶች ላይ እየጻፈ ነው። ሁለተኛ፣ ናትናኤል ጠቢቡ። ጀርመናዊው ጸሐፊ ተውኔት ጎትሆልድ ኤፍራይም ለሲንግ የጻፈውን Nathan der Weise የተሰኘ ቲያትር ወደ አማርኛ የተረጎመበት ርዕስ ነው። ቲያትሩ በብዙ የዓለም አገሮች Nathan the White በሚል የእንግሊዝኛ ስሙ ነው የሚታወቀው። በተውኔት ታሪክ በብዙ ቋንቋዎች ከተተረጎሙት ምርጥ ቲያትሮችም አንዱ ነው። ነቢይ የተረጎመው ተውኔት በብሔራዊ ቲያትር ይታይ ነበር። ቲያትሩ በሙስሊሞች፣ በአይሁዶችና በክርስቲያኖች መካከል የሃይማኖት መቻቻል እንዲኖር የሚያስተምር ቲያትር ነው። ሶስተኛ፣ ባለጉዳይ። በኢትዮጵያ ቴሌቪዥን ተደጋግሞ የታየ satirical ድራማ ነው። ድራማው በኢትዮጵያ ሲቪል ሰርቪስ ውስጥ የሰፈነውን የጠነዛ ቢሮክራሲና የጉቦ አሰራር በአስቂኝ መንገድ የሚያሳይ ድራማ ነበር። የድራማው ዋና ገጸ ባህሪ ቀናው ተበጀ ይባላል። እርሱን ሆኖ የተሰራው actor ደግሞ ፍቃዱ ተክለማርያም ነው። በዚህም የተነሳ ፍቃዱ በድራማው ውስጥ ቀናው ተበጀ ቅጽል ስሙ ሆኖ ነበር። አራተኛ፣ ማለባበስ ይቅር። HIV ኤድስ የአገር አደጋ በሆነበት ዘመን ነቢይ መኮንን ከቫይረሱ ጋር የሚኖሩትን ማግለል በሽታውን ያባብሳል። ስለዚህ ፍቅር ነስታቸው አናግልላቸው የሚል መልእክት ያለው ግጥም ገጥሞ የዘመኑ ወጣቶች ዘፋኞች እንዲዘፍኑለት አድርጓል። የዘፈኑ መጠሪያ ማለባበስ ይቅር ሲሆን በኢትዮጵያ ቴሌቪዥንም በተደጋጋሚ ይታይ ነበር። ታዲያ ባላወቅኩት ሁኔታ ብዙዎች ግጥሙን የጻፈው ነቢይ መኮንን መሆኑን ሳይገልጹ ስራው ሙሉ በሙሉ በዜማ ደራሲ አርቲስት ሚካኤል በላይነህ ስም ያውሱታል። ይህ ስህተት መታረም አለበት። አምስተኛ፣ ስውር ስፌት። ነቢይ የገጠማቸውን ግጥሞች ያሰባሰበበት ባለ ሁለት ክፍል መድብል ነው። በዚያ መድብል ከሰፈሩ ግጥሞች መካከል ይሄኛው ግሩም ነው። ይቺው ናት ኢትዮጵያ፣ ይቺው ናት ዓለምህ፣ ብቻዋን የተኛች ከዓለም ተደብቃ፣ አኬሯን ቀዝቅዞ ያንቀላፋች ውቢት ያንተው የክት ዕቃ፣ ምን ትሁን እንግዲህ አገርህ ናት እሷ፣ ልቧን አታውልቃት አትጨቅጭቃት በቃ፣ አብረህ አንቀላፋ ወይ አብረሃት ንቃ። ነቢይ መኮንን ስውር ስፌት። ስድስተኛ፣ የኛ ሰው በአሜሪካ። ነቢይ መኮንን አሜሪካ በሄደበት ጊዜ በዚያ ስለሚኖሩ ኢትዮጵያውያን የጻፈው አስገራሚ፣ አስቂኝ እና አስተማሪ ጉዞ ማስታወሻው ነው። ማስታወሻው መጀመሪያ በአዲስ አድማስ ጋዜጣ ላይ በተከታታይ ከቀረበ በኋላ በ1997 ገደማ በአንድ መጽሐፍ ታትሞ ወጥቷል። ሰባተኛ፣ የዳቪንቺ ኮድ። ነቢይ በ1999 እስከ 2000 ዓ.ም. ዳን ብራውን የጻፈውን በዓለም አቀፍ ደረጃ ከፍተኛ መነጋገሪያ የሆነ የነበረውን Da Vinci Code የተሰኘ መጽሐፍ ወደ አማርኛ ትርጉሞ በአዲስ አድማስ ጋዜጣ በተከታታይ ያስነብብ ነበር። እኛም ትርጉሙን በአንድ መጽሐፍ እንዲያሳትም ነግረነዋል። ይሁንና መጽሐፉ የታተመ አይመስለኝም። ስምንተኛ፣ ነገር የገባት ሰጎን ይላል። አትሌት ጥሩነሽ ዲባባ በ1995 በፓሪስ ከተማ በተካሄደው የዓለም አትሌቲክስ ሻምፒዮና ለሀገሯ የወርቅ ሜዳሊያ ስታስገኝ በመላው ሕዝባችን ስሜት ላይ ከፍተኛ ደስታ ነበር። ነቢይ መኮንን ደስታው ፍንቅል ብሎ ወጥቶ ለጥሩነሽ ያለውን አድናቆት ነገር የገባት ሰጎን በሚል ግጥም ገልጾታል። ግጥሙንም በአዲስ አድማስ ጋዜጣ ወጥቶ ከፍተኛ መነጋገሪያ ሆኖ ነበር። ጥሩነሽ ከ5 ዓመታት በኋላ በቤጂንግ ኦሎምፒክ ለሀገሯ የወርቅ ሜዳሊያ ስታስገኝ ነቢይ ስሜቱን የገለጸበትን ነገር የገባት ሰጎን ቁጥር 2 የሚል ርዕስ ያለው ግጥም በአዲስ አድማስ ጋዜጣ አስነብቧል። የነቢይን የሥነ ጽሑፍ እና የኪነ ጥበብ ውሎች በጥቂቱ እንዲህ ቃኝቻለሁ። ከእኔ የተሻለ መረጃ ያላችሁ ወዳጆቻችን የምታውቁ ልትጨምሩ ትችላላችሁ። Dear ነቢይ, you were a gifted literary figure and an iconic scholar. We miss you so much. May your soul rest in peace. አፈንዲ ሙተቂ፣ ሰኔ 26 2016 ዓ.ም በድሬዳዋ ከተማ ተጻፈ። እኛም ታዋቂው ደራሲና ጋዜጠኛ እንዲሁም ገጣሚ ነቢይ መኮንን መልካም ረፍትን እንመኛለን። ሪያሊቲ ሚዲያ።